ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለፉት 6 ወራት ከ597 ሚሊዮን የአሜሪካን ዶላር በላይ ኢንቨስትመንት ያስመዘገቡ ባለሀብቶች ወደ ልዩ የኢኮኖሚ ዞኖችና ድሬዳዋ ነጻ የንግድ ቀጠና መግባታቸውን ገለጸ። የኮርፖሬሽኑ የኢንቨስትመንት ፕሮሞሽንና ማርኬቲንግ ስራ አስፈጻሚ ዘመን ጁነዲ ከ80 በላይ የተለያዩ ኢንቨስትመንቶች ኮርፖሬሽኑ ወደሚያስተዳድራቸው ልዩ የኢኮኖሚ ዞኖች መሳባቸውን ገልጸዋል። በዚህም 14 የማምረቻ ሼዶችና ከ70 ሄክታር በላይ የለማ መሬት ለባለሀብቶቹ መተላለፉ የተገለጸ ሲሆን ኢንቨስትመንቶቹ በመቀሌ፣ በቦሌ ለሚ፣ በቂሊንጦ፣ በኮምቦልቻ፣ በድሬዳዋ ልዩ ነጻ የንግድ ቀጠና፣ በጅማና ሰመራ ልዩ የኢኮኖሚ ዞኖች ውስጥ የሚሰማሩ መሆናቸው ተጠቁሟል። ባለሀብቶቹ የቻይና፣ የሩሲያ፣ የቪየትናምና የአገር ውስጥ ሲሆኑ በቡናና ሻይ፣ በኤሌክትሪክ መኪና መገጣጠምና ሌሎችም የቴክኖሎጂና የማኑፋክቸሪንግ ዘርፎች ላይ የሚሰማሩ መሆናቸውን የኮርፖሬሽኑ መረጃ ያመለክታል። የማክሮ ኢኮኖሚ ማሻሻያውና ተያያዥ የሪፎርም ስራዎች ለኢንቨስትመንት ዘርፉ የሚመች ከባቢን መፍጠራቸው ተገለጸ። በተለይም የማክሮ ኢኮኖሚ ማሻሻያው በባለሀብቶች ተደጋግሞ የሚነሱ ጥያቄዎችን የመለሰ መሆኑን የኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ተናግረዋል።
በተለይም ደግሞ መንግስት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ በመግባቱ በተለይም ደግሞ የውጭ ምንዛሬው በገበያ ተመን እንዲወጣለት ሲደረግበት አግባብ በተለይ ሴክተሩ ለምንመራ ሰዎች አንዱ እንደ challenge ባለሀብቱ ሲያነሳ የነበረው ነገር ከውጭ ምንዛሬ ጋር ተያይዞ የነበረው ስለሆነ እሱንም መስመር በማስያዝ ረገድ ያለው አስተዋጽኦ እጅግ ከፍተኛ ተብሎ ሊወሰድ የሚችልና የሪፎርማችን አካል አጠቃላይ የኢንቨስትመንት ከባቢውን ለማሻሻል ከተሰሩ ስራዎች ውስጥ ተደርጎ ሊወሰድ ይችላል።
ሰባት ኩባንያዎች በድሬዳዋ ነጻ የንግድ ቀጠና ገብተው አገልግሎት ለመስጠት የሚያስችላቸውን የቦታ ርክክብ ያደረጉ ሲሆን ተጨማሪ 13 ኩባንያዎች ደግሞ በቅርቡ ወደ ነጻ የንግድ ቀጠናው እንደሚገቡ ተጠቁሟል። ሪፖርተራችን ሳምሶን ገድሉ እንደዘገበው በመድረኩ ነጻ የንግድ ቀጠና ዘርፈ ብዙ ጥቅሞችን ለሀገር የሚያመጣ መሆኑን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናግረዋል።
በአፍሪካ ነጻ ንግድ ቀጠና ስምምነትና በዓለም ንግድ ድርጅት ድርድር ብዙ ጊዜ የሚታወቀው special economic ዞኖች ውስጥ የሚመረቱ ምርቶች የራሳቸው የሆነ ልዩ የሀገር ምርት ስሪት ስለሚኖራቸው ወይም rules of origin ስለሚኖራቸው ተወዳዳሪነትን በእጅጉ ስለሚያሳልጡ በኢንዱስትሪ ፓርኩ ውስጥ የማምረት ሂደት ዛሬ እዚህ እንደምናየው በመቀላጠፍ ላይ ይገኛል። ይሄኛውም ተጨማሪ ኢኮኖሚ ግብ ተደርጎ ታሳቢ ተደርጓል።
አንበሳ ጫማ አክሲዮን ማህበር በቴክኖሎጂ ታግዞ የሚያመርታቸውን የቆዳና የስፖርት ጫማዎች ለውጭ ሀገራት ገበያ እያቀረበ እንደሚገኝ ገለጸ። ፋብሪካው ከሚያስገኘው የውጭ ምንዛሬ ባለፈ ባለፉት ዓመታት የወርቅ ደረጃ ግብር ከፋይ በመሆን ተሸላሚ ተቋም መሆኑም ተገልጿል። ኤዶም አማረ ተጨማሪ አላት።
ላለፉት 90 ዓመታት በጫማ ምርት ዘርፍ ከፍ ያለ ቦታ ይዞ መዝለቅ የቻለው አንበሳ ጫማ ፋብሪካ ምርቶቹ በተለይ በሀገር ውስጥ ደንበኞች ዘንድ ከፍተኛ ተቀባይነትን ያገኙ ነበሩ። ከዓመታት በፊት ወደ ግል ይዞታነት መዞሩን ተከትሎ ደግሞ ዘመናዊ ቴክኖሎጂን በመጠቀም የሚያመርታቸውን ጫማዎቹን ወደ ተለያዩ የአፍሪካና የአውሮፓ ሀገራት በመላክ ከፍተኛ የውጭ ምንዛሬን እያስገኘ እንደሚገኝ የሚጠቅሱት የፋብሪካው ምክትል ስራ አስኪያጅ ኃይለ ኪሮስ ደበሳይ ጥራት ያለው ምርት በማቅረብ በዓለም ገበያ ተወዳዳሪ ለመሆን እየሰሩ እንደሚገኙ ይናገራሉ።
አንበሳ ጫማ ድሮ ሲታወቅ የነበረው በአብዛኛው በስራ ጫማ ነበር የሚታወቀው። ወደ ግል ከተዛወረ ጊዜ ጀምሮ በቆዳ ምርት ብቻ ሳይሆን ከቆዳ ውጭ ባሉ ግብአቶችም እንደዚሁ ከጨርቅም ከሌሎች ግብአቶችን በመጠቀም የስፖርት ጫማዎች፣ ስኒከሮች እንደዚሁም የኳስ መጫወቻ ጫማም ጭምር ለሀገር ውስጥም ለውጭም እያመረተ የመጣ ድርጅት ነው። ጠበብ ያለ የገበያ መዳረሻም ነበረው። በውጭ ሀገር የራሱ ሱቅ ከፍቶ እየሰራ ያለ ድርጅት ነው።
ከውጭ ገባ የነበረውን የጫማ ሶል ምርት እዚሁ ማምረት የጀመረው ፋብሪካው ሌሎች ከውጭ ሀገራት የሚገቡ የምርት ግብዓቶችን በሀገር ውስጥ ለማምረትም እየሰራ እንደሚገኝ ተጠቅሷል።
እንግዲህ እንደ ዋና መሰረታዊ ነገር የያዝነው አንደኛ ከውጭ የሚገቡ ምርቶች በተለይ በሰፊው ይገባሉ አሁንም። ስለዚህ ከውጭ የሚገቡ ምርቶችን እያጠናን እዚሁ ሀገር ውስጥ እየተካን አጠናክረን የምንቀጥልበት ሁኔታ ይኖራል። በተጨማሪም ከቆዳ ውጭ ያሉ የስፖርት ጫማዎች፣ የኳስ መጫወቻ ጫማዎችም ጨምሮ ሌሎች ምርቶች በሰፊው እየገባን ያለንበት ሁኔታ አለ።
ወደ ትግበራ የገባው የማክሮ ኢኮኖሚ ማሻሻያ ኢንዱስትሪዎች ለተኪ ምርቶች ትኩረት እንዲሰጡ የሚያደርግ በመሆኑ ዘርፉ መነቃቃቱን የሚገልጹት ደግሞ የአንበሳ ጫማና የንፋስ ስልክ ቀለም ግሩፕ የቦርድ ሰብሳቢ ጋሻው ደበበ ናቸው።
የማኒፋክቸሪንግ ሴክተሩን የሚደግፍ፣ የሚያበረታታ ሪፎርም ነው። ቀደም ሲል አሁን ለአንበሳ ጫማም ለነፋስ ስልክ ቀለምም ከውጭ የሚመጣ የጥሬ ዕቃ ችግር ነበር። በተደረገው ሪፎርም የውጭ ምንዛሬ በደንብ ስለሚገኝ እሱ የድርጅቱን ስራ ለማስፋፋት አስተዋጽኦ ያደርጋል። ለውጡ ኤክስፖርትንም የሚያበረታታ ነው። አንበሳ ጫማን የቆዳ ፋብሪካም አለው፣ sole ፋብሪካም አለው እና እነዚህ በአንድ ላይ ለሀገር ኢኮኖሚ አንደኛ import ን substitute በማድረግ፣ ለመንግስት ደግሞ ከፍተኛ ታክስ የሚያስገቡ ናቸው። ባለፉት ዓመታት የ gold ተሸላሚ ነው።
ከ1500 በላይ የሚሆኑ ዜጎችን የስራ ዕድል ተጠቃሚ ያደረገው አንበሳ ጫማ በተለይ እናቶች ከቤታቸው ሳይወጡ ስራቸውን የሚከውኑበትን አሰራር መዘርጋቱ በርካቶችን ተጠቃሚ አድርጓል።
ከዚህ በፊት ያው ጠዋት ገፍቼ ሰርቼ ማታ 11 ሰዓት እወጣለሁ። ግን አሁን ልጅ ከወለድኩ በኋላ ልጄን እዛ አስቀምጬ ቶሎ ብዬ መጥቼ ወስጄ ሄጄ እቤት ሰርቼ የቻልኩትን የሰራሁትን ደግሞ መልሼ እንዳመጣ፣ በዛ ላይ ደግሞ የት ልሂድ የት ሄጄ ልስራ እንዳልል ይረዳኛል።
የጫማ ሙያ በደንብ ገብቶኛልም አውቀዋለሁ። ከነበረብኝም እዚህም ጨምሬ አውቄያለሁኝ። ያው ተደራጅቶ ለመስራትና በራስ የመስራት እቅድ ፍላጎቱ አለኝ።
ዕለታዊ የማምረት አቅሙን ከ10 ሺህ በላይ ያደረሰው አንበሳ ጫማ አክሲዮን ማህበር ዓለም አቀፍ የገበያ መዳረሻዎቹን ለማስፋት እየሰራም ይገኛል።
ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።